ስለ ባህርተኞች ሰሞኑን አዲስ አስደሳች ዜና ሰምተን ነበር። እርግጠኛውን ባናቅም እንኳን ግን በጣም ሁላችንም ተስፋ ያደረግንበት ነበር እና ዛሬ እውነታውን እንግዲህ እነግራችኋለሁኝ ማለት ነው። እና ብዙዎቻችን ለ view እያልን የምንሰራውን ነገር ለሰዎች ቅስም እንደሚሰብር እየተረዳሁበት አጋጣሚ ነው እና ሁላችሁም ቪዲዮን እስከ መጨረሻ በመከታተል ስለ ባህርተኞች ምን አዲስ ነገር አለ የሚለውን ነገር ትክክለኛው መረጃ እነግራችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ይህ መረጃ ደግሞ ለብዙዎች ይጠቅማል ብላችሁ ካሰባችሁ like፣ share፣ subscribe እያደረጋችሁ ለሌሎችም ተደራሽ እንዲሆን አድርጉት ማለት ነውና ሁላችንም በአሁኑ ሰዓት ሁሉም YouTuber ነው፣ ሁሉም እይታ ይፈልጋል። እንግዲህ የሆነውንም ያልሆነውንም እያደረግን እንትን ስለምንል ከዛ አንጻር እንግዲህ ይህ መረጃ ከማን ነው? ከታጠቅ ነው የሰማችሁ ካላችሁ ሰምታችሁታል። ታጠቅ ደግሞ ብዙ ልምድ ያለው ነው። ከእነሱ ጋር የሚሰራው እያንዳንዱ ነገር እሱ የሚናገራቸው ነገሮች እውነታ ነው እና ለሰው ልጅ በጣም ያስባል። ሰዎች እንዲከስሩ አይፈልግም። ለምንም አይነት ብሎ አይደለም የሚሰራው፣ እውነተኛና ትክክለኛውን ነው እንጂ እንደሌላው ሰው view ለማግኘት ወይም ለሌላ ነገር ብሎ አንድም ቀን ዋሽቶ መረጃ ሰጥቶ አያውቅም። ለሚያደርገው ነገር ራሱ ተረጋጉ ለማንኛውም እያለ ነው እንትን የሚለው ማለት ነውና ስለዚህ ይህን ነገር እንግዲህ እሱም ከተረዳው አንጻር ሰሞኑን እኔ ራሱ ሁለት ሰው ደውሎ በቃ ፓስፖርት ካለሽ ሄደሽ ማሰራት ትችያለሽ ተፈቅዷል ያሉኝ ሰዎች አሉ። እንግዲህ አስቦ በዚህ ደረጃ እኔ ግን ከታጠቅ ላይ ገብቼ search አድርጌ ስለ ባህርተኞች ምንም አይነት ነገር እሱ ያወጣው መግለጫ አልነበረም። ሌሎችን ሰዎች ሳስብ ደግሞ ስሰማ ግማሾቹ አዎ ኢንሻላ ተስፋ አድርጉ የሚላሉ፣ እንዲሁም ደግሞ ዝም ብለው ተናግረው ስለነበር comment ላይ ውሸትሽ ነው እንደ ምናምን ሲሏት አይ እኔ ተስፋ አድርጉ ነው እንጂ ያልኳችሁ እውነቴን መግለጫ ወጣ አላልኩም። ነገር ግን ተስፋ አድርጉ አይቀርም፣ ለእነሱ እንደተፈቀደላቸው ለእናንተም ይፈቀዳል የሚል ነገር ነበር ያየሁት። ዛሬ ላይ ግን ከታጠቅ አጋጣሚ ነው ያገኘሁት። ስለዚህ ታጠቅ እንግዲህ በባህር የመጣን ብዙ ሰዎችም ስለሆነ ምንድን ያለው እሱ፣ እኔ ማንም አይደለሁም የሰው ልጅ ነኝ። ነገር ግን ይህን ነገር ተስፋ ባታደርጉ ጥሩ ነው። ምክንያቱም እንኳን የሳውዲ መንግስት ለእናንተ በባህር ላይ ገባችሁት ኢቃማ ሊሰጣችሁ ይቅርና የሀገራችሁ መንግስት ራሱ እናንተ እዛ ቦታ ውስጥ ሳትሆኑ ፓስፖርት ሊሰጣችሁ አይችልም እያለን ነው። እንግዲህ አስበው፣ አዎ እዚህ ሀገር ሆነን አሁን ፓስፖርት አሁን በባህር የገባ ሰው ፓስፖርት ያስፈልገዋል አይደል? አሻራ ያደረገበት በስማ የሰጠበት ራሱ እዛ ቦታ ላይ ሆኖ ማለት ነው። ስለዚህ ፓስፖርት ሳያወጣ የመጣ ሰው ሳውዲ አረቢያ ላይ ራሱ ኢትዮጵያ ካልገባ በስተቀር ያንን ፓስፖርት መያዝ አይችልም አይደለ? ልክ እንደዛን የማይቻለው ሁሉ ሀገራችን እንኳ የሳውዲ መንግስት ደግሞ እንዳልኳችሁ ድሆልያ ሳይኖረና በሱ ለእኛ ኢቃማ ሊፈቅድ በፍጹም አይችልም። እንዴት ብሎ። ስለዚህ ያለው አማራጭ ሄደን መምጣት ወይም ደግሞ ያንንም ደግሞ እሱ እንግዲህ እንዳለው ታጠቅ ተስፋ አታድርጉ። ምክንያቱም ይሄን ነገር ተስፋ የምታደርጉ ከሆነ ነገሮች በብዙ ነገር እንትን ልትሉ ስህተት ውስጥ ልትገቡ ትችላላችሁና እኔ እውነቱን ስነግራችሁ በባህር የመጣችሁ ሰው ኢቃማ አታገኙም። እንግዲህ ያው እኔ ማነኝ አይደለም ሰው ነኝ፣ ግን እኔ ራሴ ልምዱም ካለኝ አንጻር እዛ ውስጥም ገብቼ ከስራውም አንጻር ከእያንዳንዱ ከምሰማው መረጃ ግን በባህር የመጣችሁ ሰዎች ኢቃማ እንሰጣል ብላችሁ ተስፋ አታድርጉ እያለ ነው። ስለዚህ ያ ማለት እንግዲህ ይህን አለ ማለት አልተሰጠንም ማለት በባህር እየሄዳችሁ ሙቱ ማለት አይደለም። ስለዚህ አላህ የፈቀደልን ምክንያቱም የሰው ላይ አመትም መተን አመትም ልንሰራ እንችላለን። በ6 ወርም ሳንሰራ የሚመለስ ሰው አለ። እኛ ግን አልሐምዱሊላ ገብተን እንግዲህ አመታቶችን 6 አመት 7 አመት ኑረናል አይደል? በባህር መተን ገብተናል አልሐምዱሊላ። እስከ ዛሬ ደግሞ ብልጥ ለሆነ ሰው ሳውዲ አረቢያ እንኳን ጠፍታችሁ እየሰራችሁ በኮንትራት ሰርተው ራሱ ብሩ save ከሆነ ደህና ቤተሰብ ካላችሁ ከምትፈልጉት ደረጃ የምትደርሱበት አጋጣሚ ያላችሁ። ዋናው ሰው ያስፈልጋል። እናንተም ደግሞ እዚህ ጋር ሰርታችሁ ብራችሁን አልባሌ ላይ መዋል የለባችሁ። አክስት አጎቴ ወይም ደግሞ በስልክ የተዋወቃችሁትን ሰው በአንዱ ባንዱ እየተሸወዳችሁ ብራችሁን ካላስበላችሁ save ካደረጋችሁት አላህ ነዕማ ይጨምርበታል እና ብዙ ደረጃ መድረስ ይቻላል ማለት ነውና ስለዚህ አሁን መጥተው 2 አመት አድረው በጠለብ ራሱ እየሰሩ 2 አመት ሰርተው አንድ ቦታ ገዝቼ ምናምን የሆነ ነገር ይላሉ። 3 አመትም ሰርተው የአሁኑን የውድነትን አንድ ነጥብ ምናምን አይደለም ግን ያው ብዙ ሰዎች በቃ ፕላን የሌለውም ሆነ ብቻ ወጣ ያለ ቦታም ሆነ እየገዙ እንግዲህ ብዙ ሰውን ትሰማላችሁ በ2 አመት በ3 አመት። ነገር ግን 10 አመት 12 አመት ኑረው ራሱ እኔ 13 አመቴ ነው። እኔ በጣም ብዙ ነገር ያለ comment ላይ ና እኔ 13 አመቴ ነው፣ ነገር ግን አንድ ብር የለኝም፣ እንኳን ቤት ቦታም የለኝም፣ ምንም ነገር የለኝ ይላሉ። እንግዲህ እነዚህ ሰዎችን አስቡ። አሁን በኋላም ራሱ እንኖራል ብለው ካሰቡ ካላወቁበት ከዚህ የባሰ ይሆናል። እንዳልኳችሁ እስከ ዛሬ አልሐምዱሊላ ጤና ኑሯቸው ይሄን 13 አመት ኑሮ ዜሮ ናቸው። ከአሁን በኋላ ደግሞ ያላቸውን ጊዜ ብራቸውን save ማድረግ ካልቻሉ እና ውድ ተመልካቾች እንግዲህ እንደምነግራችሁ ኢትዮጵያ ደርሳችሁ ከመጣችሁ ሁሉንም ነገር የምትረዱት ይሆናል። ያልሄዳችሁ ሰዎች ካላችሁ ደግሞ እኛ ስንነግራችሁ መስማት አለባችሁ። እስከ ዛሬ ላለፈው ነገር አይደለም፣ ያለፈ ወይም የፈሰሰው ውሃ አይታፈስም እንደምትሉት እንደምጽፉት 13 አመት፣ 8 አመት፣ 9 አመት ኑራችሁ ብር የሌላችሁ ሰዎች ካላችሁ ይጠቅማችኋል። አሁንም ቢሆን ተነስታችሁ እኔ ልንገራችሁ፣ እኔ ከአሁን በፊት ማለት ነው ዱባይ ወደ 4 አመት ተቅሪበን ኖርኩኝ። ባህሬንም ኖርኩ እንደዛ ወደ 2 አመት እንደዛ ነገር። ስለዚህ ተጠቃሉ ወደ 6 አመት ምናምን ወላሂ ምን በዛች ቅጽበት ያው በእርግጥ በዛ ሰዓት ብዙም አይደለም። ዱባይ ስንሄድ የዛሬ ስንት አመት አስታውሳላችሁ? ያን ያክል አይደለም። ምንዛሬ ራሱ ኢትዮጵያ ተመንዝሮ 2005 በነበረበት በ500 ድርሃም ነው የሰራሁት። በዛ ሰዓት 500 ተባለ 100 ብር ጨምርላችኋል በኮንትራት እንደዛ ብላችሁ ጊዜያችሁን ታሳልፋላችሁ። ያን ያክል ልጅነትም አለና ከዛ አንጻር ግን ወላሂ ሳውዲ አረቢያን ያፈርግጫ እዚህ ቦታ ላይ ገብቼ አሁን ላይ ግን ብዙ ነገር አስተምሮኛል። ገብቷችኋል? አንደኛ በባህር መንጣት የሚል ነገር አለ። ሁለተኛ ደግሞ ከልጅነታችሁ እንትን መጥቷል። ሶስተኛ ነገር አገር ገብቼ አይቼዋለሁ። በቃ ሀገር ገብቼ ሳይ እያንዳንዱ ነገር ቤተሰብ ራሱ ሲኖራችሁ ነው የሚወዳችሁ። ካላላችሁ የላችሁም። እናንተ እንደሌላችሁ ካወቀ ሁሉም ሰው ይሸሻችኋል። እና ከዛ አንጻር ራሳችሁ ማውጣት አለባችሁ። እና እንኳን 13 አመት ኑራችሁ እኔ በዛችም ቅጽበት ብትሆን ያኔ ፕላን የለውም እንጂ ቦታ ተገዝቶልኛል። በዛ ላይ ደግሞ እኔ ገብቼ አንዳንድ ነገሮችንም ስራም ከፈት አድርጌ ነበር። ግን ያንም ሆኖ በቂ አይደለም። ተመልሼ ወደ ስደት መጣሁ። ከዛች ወዲህ ግን ስደት ከመጣሁ አልሐምዱሊላህ እናቴ መርዳት ያለብኝን እረዳለሁኝ። ከዛ ባለፈ ግን ወላ ወንድ ወላ እንትና ወላ ከሌ ከሌ የምልበት ነገር የለኝም። አስፈላጊ ለሆነውና ባላህ በቃ የሆነ እኔን ተጠያቂ በሚያደርገኝ ነገር መርዳት ያለብኝን ነገር እረዳለሁኝ ራሴ እንትን ብዬ። ከዛ ውጭ ባለ ነገር ግን ጊዜ መቀለድ አልፈልግም። እዚህ መጥቼ ስራ መፍታት አልፈልግም። አይ አሁን ስንተኛ አመቴ ነው እዚህ ቦታ ላይ ሳውዲ ማለት ነው፣ ሰባተኛ አመቴ ሊገባ ነው። ግን አልሐምዱሊላ በቃ ብዙ ነገር ትማሩበታላችሁ። አገር ካልገባችሁ አትቀየሩም፣ ወይም ደግሞ ሲነግሯችሁ ካልሰማችሁ መቼም ቢሆን ታለቅሳላችሁ። የእውነት ነው የምላችሁ። እኔ ከዛችሁ መጥቼ አልሐምዱሊላ በቃ ቤተሰቦችንም ራሴንም የቀየርኩበት ነው እና ከዚህም በላይ እንደመሆን ተስፋ አደርጋለሁ። እና ጎበዝ ሁኑ። ሁልጊዜም ቢሆን እንደዚህ የማይረባ ጓደኛ አትግጠሙ። ስራ እየፈቱ እዚህ ጋር ምንድን ነው ምንድን ነው የሚሏችሁን ነገር አትስሙ። ልንሰራ አይደል እንደመጣ ነው ስራ ማማረጥ የሆነ ነገር ብቻ ግን በህይወታችሁ ወይም ደግሞ በሽተኛ የማያረጋችሁ ስራ ከሆነ ስራ ሰው ልጅ አይገልም። ዛሬን ታግሳችሁ የተሻለ ነገር አለ። ነገር ግን ዛሬም ቁጭ ብላችሁ ነገ የተሻለ ስራ እናመጣል ብትሉ አንደኛ ስራ በፈታችሁ ቁጥር በቃ እየሰነፋችሁ ነው የምትሄዱ። ድጋሜ ላይ እንኳን ይቅርና ወር 2 ወር ስራ ፈታችሁ ሌላ ስራ መግባት እኔ የኢጃዛ 3 ቀን ራሱ ሄዳችሁ ስትመለሱ እንዴት ያስጠላችኋል። በቃ ይደብራል። የግድ ነው መተን የምንገባው ስራና ከዛ አንጻር ስራ መፍታት የለባችሁም። እነዚህ ስራ ፈት ሰዎች ጋር አትግጠሙ። አዋላችሁን አሳምሩ፣ ጓደኞቻችሁን አሳምሩ። እና እዚህ ቦታ ልንሰራ እስከወጣን ድረስ ሌላው ሌላው ቀሪ ነው። ሰርታችሁ ብራችሁን ያዙ። ብር ከያዛችሁ ማንኛውም ሰው እናንተ ወደ እናንተ ይመጣል። ሰዎች ወዷችኋል። ጥሩ ደረጃ ትሆናላችሁ። ሰው ቢጠላችሁ ቢወዳችሁ ገንዘብ ካላችሁ ችግር የለውም። በቃ ራሳችሁን ቢያንስ አጥሉም። ነገር ግን ሰውም ጠልቷችሁ ምንም ነገር ከሌላችሁ የበለጠ ሞራናችሁ ይነካል። አንደኛ ስደት ዓለም ላይ ስትኖሩ ለምንድን ነው የኖርኩ ብላችሁ ማሰብ የምችሉት የዛን ያጣችሁ ጊዜ ነው። ሲኖረንማ ማንኛችንም check አናደርግም ሁሉን ነገር እና አጥታችሁ እንዲያታዝኑ ተስፋ ቆርጣችሁ ወደ በሽተኛም እንዲያትሆኑ ይህን ነገር ሰዓት ካሁኑ መንቃት አለባችሁ እና ስለዚህ በባህር መታችሁም ቢሆን አሁን በባህር ተመልሶ መሄድ ይህ ስንት ሰው ህይወቱ እየሞተ እያለፈ ነውና ስለዚህ የሰው ልጅ ህይወት አጭር ናት። ምን ያክል ስንኖር ካሁን በኋላ በባህር ሄደና እሱ እኔ ራሱ ጠይቄያለሁ። ወደ ቢያንስ ወደ 23 ሺ ሪያል እንዲሁ ሳፊ ማለት ነው። ምንም ነገር ምንም ምንም ሌላ ነገር ቤተሰብ ሄዳችሁ ሳታዩ የሌላ ትራንስፖርት ምናምን ሳከፍሉ 23 ሺ ሪያል 24 ሺ ሪያል ያስፈልጋችኋል። በባህር ሄዳችሁ እንዲሁ በሰላም ሄዳችሁ እንኳ ከገባችሁ ለማሰራት ኢቃማ አሁን በዚህ በህገ ወጡ መንገድ ማለት ነው። ደግሞ በሰላም ከገባችሁ ነው። ስለዚህ ይህን ኩላ ብር አጥፍተን እንደገና ደግሞ ሀብለን ሌላ ተበድረን እየሰራ ልንከፍል ነው። እዛ ላይ ደግሞ መያዝ እንትን ይሆናል። ወዲያው ላይ ይስተካከልና ይችላል፣ ልንታመም እንችላለን። ና ባለን አቅም አላህን እያመሰገንን መስራት መቻል አለብን እላችኋለሁ ውዶች፣ ሁላችሁም ተማሩበት። እና እና ውዶችዬ ይጠቅማል ካላችሁ ለሌላ ሰዎችም share በማድረግ ሌሎችም ይማሩበት እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። አላህ ከመጥፎ ነገር ይጠብቀን። እና ያው እንግዲህ በባህር የመጣን ኢቃማ ተስፋ ባታደርጉ የተመረጠ ነው ብለዋል። ከሆነም ደግሞ ድንገት surprise እንሆናለን። ነገር ግን ማንኛውም ሰው የማይቻል ነገር ነው። دخولية ሳይኖረና መሰራት አይቻልም። እና በማይሆን ነገር ተስፋ አድርገን አእምሯችንን ከምናበላሽ፣ ስለዚህ በቃ እንደመጣን ዝም ብለን አርፈን ሰርተን ወደ ሀገራችን መግባት ነው። አላህ ይጠብቀን። ራሳችሁን ጠብቁ እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሂቡ ነኝ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቪዲዮ like፣ share እያረጋችሁ አበረታቱ። የራሳችሁን ሀሳብ comment።